የኦክላሆማ ትምህርት ቤቶች የወላጆችና ተማሪዎችን የኢሚግሬሽን ሁኔታ የመንግስት ትምህርት ቤቶች የበላይ ተቆጣጣሪ ሪያን ዎልተርስ ባቀረቡት ሀሳብ መሰረት ይመዘግባሉ። ራያን ዎልተርስ የኦክላሆማ ግዛት የሕዝብ ተቋማት የበላይ ተቆጣጣሪ።
የህገወጥ ኢሚግሬሽን ብዛት በመቆጣጠር ዙሪያ ያለው ህጋችን በቀላሉ ያ ነው። በትምህርት ቤታችን ውስጥ ስንት የህገወጥ ስደተኞች ተማሪዎች እንዳሉ ለማወቅ ነው።
ዎልተርስ ባለፉት 4 ዓመታት ኦክላሆማ ህጋዊ ሰነድ የሌላቸውን ህጻናት ለማስተማር ከ470 ሚሊዮን ዶላር በላይ ወጪ ማውጣቷን እንደሚገምቱ ተናግረዋል።
እነዚህ ሀብቶች ናቸው። የእነዚያን ተማሪዎች ፍላጎት ለማሟላት በትምህርት ዓመቱ ውስጥ መዛወር ያለባቸው ሰራተኞች መረጃ ነው። ስለ እነዚያ ቁጥሮች መረጃ አልነበረንም።
የኦክላሆማ ህግ አውጪዎች የታቀደውን ህግ እየተቀበሉ ነው። ይህ የምዝገባ ህግ ግን ህጋዊ ሰነድ የሌላቸውን ስደተኞች በህዝብ ትምህርት ቤቶች እንዳይማሩ አያግድም። ሰሚራ ኢዛግዌሬ ከሜክሲኮ ወደ አሜሪካ የመጡት ከ20 ዓመታት በፊት ነው። ህጋዊ ስደተኛዋና የስድስት ልጆች እናት በታቀደው ህግ መሰረት ወደ ትምህርት ቤት የሚሄዱ ህጋዊ ሰነድ የሌላቸው ህጻናት ጥቂት ናቸው ማለት ነው ይላሉ።
ህጻናት ከፖለቲካ ውጪ መሆን አለባቸው።
የኦክላሆማ ግዛት ትምህርት ቤት ቦርድ የተማሪዎችን የኢሚግሬሽን ሁኔታ መመዝገብ ይፈልጋል። በቱልሳ የህዝብ ትምህርት ቤቶች አስተዳዳሪዎች ህብረት ያንን የኢሚግሬሽን መረጃ እንደማይሰበስቡ ለወላጆች ነግረዋቸዋል። የወረዳው ቃል አቀባይ ክሪስቶፈር ፔይን ሁሉም ልጆች የስደት ሁኔታቸው ምንም ይሁን ምን ለህዝብ ክፍት የሆነውን ትምህርት የማግኘት መብት አላቸው የሚለውን እንደ አውሮፓ አቆጣጠር የ1982ቱን የጠቅላይ ፍርድ ቤት ውሳኔ ጠቅሰዋል። የኦክላሆማ መምህር ፈርናንዶ ባኩራ የቀረበውን ህግ በመቃወም ከወዲሁ ፍርሃት እየፈጠረ ነው ብለዋል።
በተማሪዎች ላይ ፍርሃት ማሳደራችሁና ህገ መንግስታችን ሁሉም ሰው ማንም ይሁን ማን ከየትም ይምጣ ሊያገኘው ይገባል ከሚባለው የነጻ ትምህርት እንዲወጡ መግፋት መሞከራችሁ ትክክል አይደለም።
ለታድ ሂውስተን ግን የዎልተርስ ሰነድ የሌላቸውን ተማሪዎች መቁጠር መፈለግ ትርጉም ይሰጣል።
ራያን ዋልተርስ በእውነቱ የሚያቀርቡት ነገር በጣም ፍትሐዊ ነው። ትምህርት ቤቶች ምን መመደብ እንዳለባቸው እንዲያውቁ ያግዛል።
የዋልተርስ ሀሳብ አንዳንድ የኦክላሆማ ወላጆችን ስጋት የሚያንጸባርቅ ነው ሲሉ የቱልሳ ትምህርት ቤት ቦርድ አባል ኤሊና አሽሊ ይናገራሉ።
አንዳንድ ጊዜ ከባዱ ነገር ሰዎች ለመናገር ፈቃደኛ ያልሆኑት ነገር ነው። የልጆቻቸው ደህንነት የተጠበቀ መሆኑን ማወቅ ይፈልጋሉ። በክፍል ውስጥ በትክክል መማር እንደሚችሉና ምቾት እንደሚሰማቸው ማወቅ ይፈልጋሉ።
ዎልተር ትምህርት ቤቶች የኢሚግሬሽን መረጃን ለሌሎች ባለስልጣናት እንዲያጋሩ በሕግ እንደሚጠየቁ ይናገራሉ።
የሕግ አስከባሪ ባለስልጣን መጥቶ መረጃ ከጠየቀ መረጃውን እንድንሰጥ በሕግ እንገደዳለን።
በክፍለ ግዛት ትምህርት ቤት ቦርድ የቀረበውን የኢሚግሬሽን ሕግ ለሕግ አውጪው አካል ለመላክ ድምፅ ከሰጠ በኋላ የኦክላሆማ አገረ ገዢ ኬቨን ስቲት ባለፈው ሳምንት ሶስት የቦርድ አባላት ያነሱትን ዝቅተኛ የብሔራዊ ፈተና ውጤት በመጥቀስ አስፈላጊ ያልሆነ የፖለቲካ ድራማ ሲሉ ገልጸውታል።